ከጸሎት የሚበልጥ ነገር አለ? የለም። ነገር ግን ከጸሎት የሚበልጥ ይፈለግ ቢባል ከጸሎት የሚበልጥ ሌላ ጸሎት ነው። መልካም ዜና አለን። አንድ ሰው በሕይወቱ elementary አንደኛ ደረጃ ትምህርት ቤት ይማራል። ከዛ ሁለተኛ ደረጃ ይገባል። ከዛ ኮሌጅ ይገባል። ከዛ ስራ ይገባል። በእነዚህ በአራቱ አውዶቹ ምሳሌነት ጸሎትን ደግሞ በአራት ከፍለን እናያለን። በ elementary school ደረጃ፣ በአንደኛ ደረጃ ትምህርት ቤት ባሉ ደረጃ ጸሎትን ስንመለከት የጸሎት አውድ ስጠኝ በማለት ይታወቃል። ስጠኝ እንደተወደድን ስለምናውቅ፣ እንደተወደድን በእግዚአብሔር ስለተነገረን እግዚአብሔር እንዲሰጠን የምንጸልየው ጸሎት ይሄ ስጠኝ የተባለ ጸሎት ነው። የስጠኝ ጸሎት በብዙ አይነት ይገለጣል። በንስሐ ይገለጣል፣ በምልጃ ይገለጣል። ስለ ልጆቻችን፣ ስለ ቤተሰቦቻችን፣ ስለ አገልግሎታችን፣ ስለ ሀገራችን፣ ስለተለያዩ ነገሮች በመጸለይ እግዚአብሔር የምንፈልገውን የሚያስፈልገን ነገር እንዲያደርግልን የምንጸልየው ጸሎት ስጠኝ በማለት ይታወቃል። የስጠኝ ጸሎት ነው። በተለያየ ሁኔታ ውስጥ ስናልፍ እግዚአብሔር ይወደናል ብለን የምንጸልየው ጸሎት ስጠኝ ይባላል። በዚህ በስጠኝ ጸሎት ውስጥ ነው እንግዲህ እምነት ትኩረት የሚሰጠው። እምነት ቢኖራችሁ፣ እምነት ቢኖረኝ የፈለገውን ነገር እግዚአብሔር ያደርግልኛል በማለት ስለ እምነት ብዙ እናወራለን። ትኩረቱ እምነት ላይ ነው ማለት ነው። ይሄ ጸሎት የስጠኝ ጸሎት ነው። ከዚህ በኋላ ወደ high school፣ ወደ ኮሌጅ፣ ወደ ስራ መቀጠር አይነት የሚመሳሰሉት ደግሞ ሶስቱ የተቀሩት የጸሎት አይነቶች የሚጀምሩት በአርነት ነው። ትኩረቱን ከእምነት ወደ ፍቅር፣ ፍቅር ላይ እጅግ አትኩሮት የሚሰጥ የጸሎት አይነቶች ውስጥ እንገባለን። ሶስቱ ከዚህ በኋላ የምጠቅሳቸው ጸሎቶች። ሁለተኛው ጸሎት ሳመኝ የሚል ጸሎት ነው። መኃልየ መኃልይ የመጀመሪያውን ቁጥር ስንጀምር ፍቅር ከወይን ጠጅ ይልቅ ይጣፍጣልና ይወደዳልና መልካም ነውና በአፉ መሳም ይሳመኝ ትላለች። እዚህ ላይ የእግዚአብሔርን presence እሱነቱን ስንፈልግ ያ ፍለጋችን ሲሆን ይሄ ሁለተኛው የሳመኝ ጸሎት ውስጥ እንገባለን። የሳመኝ ጸሎት ውስጥ በምንገባበት ጊዜ ትኩረታችን ከነገሮች ሁሉ በላይ እርሱ ላይ ያተኮረ ይሆናል ማለት ነው። ወይን ጠጅ የተባሉት ነገሮች የሚያስፈልጉን በኑሮ ውስጥ ከዚህ በፊት እንጸልይባቸው የነበሩት ነገሮች በሙሉ ተደምረው ከእሱነቱ ከማንነቱ ስለማይበልጥብን ዳዊት ፍቅር ከሕይወት ይሻላልና ብሎ እንደሚናገር ፍቅሩ ከሕይወት ከሁሉ ነገር የበለጠብን ሲሆን ሳመኝ፣ አንተ ተገኝልኝ እያልን ስለ presence ኡ እንጸልያለን። በዚህ በሳመኝ ጸሎት ውስጥ ትኩረቱ ፍቅር እንደሆነ እናያለን። እግዚአብሔርን ራሱን ወደ መፈለግ የሚሰጠንን ሳይሆን እሱነቱን ፊቱን ማየት እንናፍቃለን። ይሄ በአርነት ያገኘነው፣ ነፃ በመውጣት ያገኘነው፣ ሌሎቹን ጸሎቶች ሁሉ ክብደት በመቀነስ ኃይለኛና ክብደት ያለው ነገር የእርሱ እርሱነቱ መሆኑን ስናውቅ የምንጸልየው ጸሎት ነው። በዚህ ጊዜ የሚፈጠር ነገር አለ። ዳዊት እንደሚል ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል እንደሚል ነገሮች እኛ ሳንጠይቃቸው፣ እኛ ሳንፈልጋቸው፣ እኛ ሳንከታተላቸው ነገሮች እኛን፣ በረከቶች እኛን መከታተል ይጀምራሉ። እንደ አዳኝ ውሻ እየተከታተሉ እግር እግራችንን እየተከታተሉ በረከቶቹ ያገኙናል። ይሄ የሳመኝ ጸሎት ነው። እኛ እርሱ ላይ አተኩረን ነገሮች እኛን ሲከተሉ የሚታየው የጸሎት አይነት ነው። ሶስተኛው የጸሎት አይነት ከሳመኝ ወደ ናልኝ የሚወስደን ነው። ናልኝ የሚል ጸሎት ነው ሶስተኛው ጸሎት። ሳመኝ የሚለው ወደ መገኘቱ ውስጥ ከቶን፣ ሕልውና ውስጥ ከቶን፣ የእሱን ውበት እጅግ እየማረከን ከክብር ወደ ክብር በእርሱ ማንነት ውስጥ ስንወሰድ ከዚህ ምድር መላቀቅ እንጀምራለን። አንድ ፊቱኑ በሙላት ናልኝ የሚል ናፍቆት ውስጥ ይከተናል። ናልኝ አንተ በሙላት ና፣ ጳውሎስ እኔ ልሄድ እናፍቃለሁ እንደሚል፣ ብሄድ ይሻለኛል፣ በሙላት ውስጥ በእርሱነት ውስጥ መገኘት ፈልጋለሁ እንደሚል፣ ናልኝ ምጽአቱ ጸሎታችን ይሆናል። ምጽአቱ ዋናው ጸሎታችን ይሆናል። Presence ኡ ጎትቶን ወስዶን ወደ መምጣት መናፈቅ ውስጥ ይከተናል። በዚህ ጸሎት ውስጥ ታዲያ የሚገለጥ ሌላ ነገር አለ። በዚህ ጸሎት ውስጥ የሚከተል ሌላ ነገር ምንድን ነው ብትሉ፣ የእግዚአብሔር ቃል የጌታን መገለጥ ስትጠባበቁ አንዳችም የጸጋ ስጦታ አይጎለባችሁም ብሎ ስለሚናገር ወይንም ደግሞ ስለተጻፈ አንዳችም የጸጋ ስጦታ አይጎልብንም። ሰማያዊ የሆነ የጸጋ ስጦታ ሁሉ በሙላት የኛ ይሆናሉ። የእርሱን መምጣት ስንጠብቅ፣ የእርሱን ምጽአት ስንጠብቅ፣ እርሱን ስንናፍቅ፣ መቼ ትመጣለህ እያልን ስንጓጓ፣ ማራናታ ስንል የጸጋ ስጦታ በሙሉ ይወርሰናል። አንድም የጸጋ ስጦታ አይጎልብንም። ሶስተኛው የጸሎት ናልኝ የሚለው መኃልየ መኃልይን ስናጠናቀቅ ነው። መኃልየ መኃልይ በመጨረሻዋ ላይ የተጻፈው ምንድን ነው? ናልኝ፣ ፍጠንና ናልኝ ነው። በፍቅር ጀምረን ሳመኝ ብለን የምንጓዘው ጉዞ የመኃልየ መኃልይ ጸሎት የሚያበቃው ናልኝ፣ ፍጠንና ናልኝ፣ ማራናታ በማለት ይሆናል። አራተኛው ጸሎት ከመኃልየ መኃልይ በላይ ይወስደናል፣ ወደ እርሱ ክብር ይወስደናል። እኛ ጸሎት እንዲመለስልን የምንጸልየው ጸሎት ሳይሆን አራተኛው ጸሎት እግዚአብሔር የሚለው ጸሎት መልስ ነው። ለእግዚአብሔር ጸሎት መልስ የሚሆን ጸሎት መጸለይ እንጀምራለን። ጌታ ኢየሱስ ማን ይሄድልናል ሲል እኔን ላከኝ የሚል ጸሎት እንጸልያለን። ላከኝ ወደሚለው ጸሎት እንሸጋገራለን። ላከኝ ማለት እግዚአብሔር የምትፈልገው ምንድን ነው ወደ ማለት እንሄዳለን። ያለፉት ሶስት ጸሎቶች እኛ ላይ ያተኮረ ሲሆን ይሄኛው የመጨረሻው ጸሎት ደግሞ እግዚአብሔር የሚፈልገው ነገር ላይ ያተኮረ ነው። እግዚአብሔር ምን ይፈልጋል? ለዛ ለእግዚአብሔር መልስ ለመሆን ራስን የሚሰጥ ጸሎት ነው። ብዙ ጊዜ ጌታ ኢየሱስ ናልኝ ስንለው፣ ምጽአቱን ስንጠባበቅ፣ እኔ ቶሎ እንድመጣ፣ ወንጌል በዓለም ሁሉ ይሰበክ፣ ሰዎች ሁሉ ወደ መዳን ይድረሱ ብሎ ሐሳቡን ሲገልጥልን የምጽአቱን ጊዜ ለማፋጠን እኛንም ላከኝ ወደሚለው ጸሎት ውስጥ ይከተናል። በዚህ በአራተኛው ጸሎት ውስጥ ቀለል ያለ መንገደኛ ጉዞ እንጓዛለን። አያችሁ፣ በሁለተኛው ጸሎት ምድራዊ የሆኑ በረከቶች ሁሉ ሲከተሉን፣ በሦስተኛው ጸሎት በናልኝ ጸሎት የጸጋ ስጦታ ሁሉ በሙላት ሲሰጡን፣ አራተኛ ጸሎት እንግዲህ ምን ቀረኝ? መንገደኛ ነኝ፣ ሀጅ ነኝ። ከመሄዴ በፊት ለጌታዬ ምን ላድርግ? የጠፉትን፣ የተጎዱትን፣ የተጎሳቆሉትን፣ የታሰሩትን የእግዚአብሔር እጅ፣ የእግዚአብሔር እግር፣ የእግዚአብሔር አፍ ሆኜ መልስ ልሁን በማለት ራሱን ለጸሎት ያቀርባል። ይሄ ነው ጸሎት። ጸሎታችን ምን ያህል እያደገ ሄዷል? ጸሎታችን ከክብር ወደ ክብር እየተቀየረ ነው ወይ? ጌታን ወደ ማወቅ ከመጣን ጊዜ ጀምሮ ጸሎታችን አንድ አይነት ነው ወይ? አሁንም በስጠኝ ውስጥ ነን ያለነው ወይስ ከስጠን አልፈን ወደ ሳመኝ ሄደናል? ሳመኝ ላይ ቆመናል? እዛው ቀርተናል? ወይስ ከዛ አልፈን ናልኝ ብለናል? ከናልኝ አልፈን ላከኝ ወደሚለው ተሻግረናል። እግዚአብሔር ቸርነቱ ብዙ ነው። ጸሎት ከሁሉ በላይ አንደኛ ነው። ነገር ግን ከጸሎት ሕይወት ክብሩ እየጨመረ የሚሄድ ነው፣ እያደገ የሚሄድ ነው። ላከኝ ወደ ማለት የሚደርስ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም ብሩክ ይሁን። ጌታ ቸር ነው፣ ምሕረቱ ብዙ ነው። በነገር ሁሉ በጸሎት ሕይወት እያደግን ከአንዱ ክብር ወደ ሌላው ወደ ላቀው ክብር እንሻገር ዘንድ የእግዚአብሔር ሐሳብ ነው። እግዚአብሔር ይባርካችሁ። በኢየሱስ ስም አሜን።
ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ ምዕራፍ 4 ቁጥር 6።
Thank you for listening. Please subscribe and share with your friends and family.